Galatooma, Waaqni si haa kennu obboleessu። ቤተ ክህነት አካባቢ ጥንቃቄ መደረግ መቻል አለበት። የፍኖተ ጽድቅ ጉዳይን ዝም አላልንም። አሁንም ለቤተ ክርስቲያን ስጋት ሆኖ እየመጣ ነው። እየተፋለማችሁ ነው አለን ልጆቻችሁ። የከበሮ አመታታችን ቅጥ እያጣ ነው።
በየቤተ ክርስቲያኒቱ ዙሪያ ሱቅ የሚባል ተፈጠረ። ከዚያ በኋላ መሳለሚያ እንኳ አጣን ብለው ምዕመናን እስከሚማረሩ ድረስ መሳለሚያ።
እሱን ማረም አልችልምና ያው መሳለሚያ አጣችሁ ብትሉ በዚህ በኮሪደር ልማት አንዱ ከማመሰግንበት ኮሪደር ልማት ቤተክርስቲያንን እንድናይ ገልጦልናል ብለን ነበረ ከዚህ በፊት።
የምጠላው ትምህርት አለ?
ትምህርት ምን ይጠላል ብለን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ ነው የማመሰግነው። ዛሬ የምንመለከታቸው ጉዳዮች እጅግ በጣም ወቅቱን ያማከሉ ሀሳቦች ናቸው። በቤተ ክህነት ውስጥ እንግዲህ ትልቅ ችግርን ሲፈጥር የተመለከትነው፣ በቤተ ክርስቲያናችን ውስጥም አደጋ ፈጥሮ ሲያንዣበብ የነበረው ፍኖተ ጽድቅ ዳግም እያንሰራራ ይመስላል። በዚህ ጉዳይ ላይ ጥብቅ ክትትል መደረግ መቻል አለበት። የሚዲያ አይኖች መልሰን ወደ ቤተ ክህነት መትከል አለብን። ፍኖተ ጽድቅ ላይ በአይነ ቁራኛ ነው የምንመለከተው። ትላንት የነበሩ ጉዳዮች ምንድናቸው? ዛሬስ ምን እየተደረገ ነው? እግዚአብሔር አምላክ ቤተክርስቲያናችንን ይጠብቅልን፣ ቤተ ክህነቱን ደግሞ ይታደግልን። ይህንን ጉዳይ በደንብ እንመለከተዋለን። መጋቤ ሐዲስ ዶክተር ሮዳስ አንድ መልእክት አስተላልፏል። ስለሱ በደንብ እንሰማለን። አሁን እንግዲህ ወርሃ ጽጌ ነው። በጣም የሚያስገርም የሚያስደንቅ የቤተ ክርስቲያን ልጆች ቅዳሜን ወደ night club ሳይሆን ወደ ቤተ ክርስቲያን የሚኬድበት ነውና ቅዳሜ ቅዳሜ ወደ ቤተ ክርስቲያን ማህሌተ ጽጌ ለመቆም እንሄዳለን። በዛ ውስጥ ታዲያ ከቤተ ክህነት አባቶቻችን መካከል የማይጠበቁ አንዳንድ ነገሮችን እያየን ነው። እነሱን ነገር ምንድን ናቸው ብለንም እንደዚሁ እንጠይቃለን። ለጥንቃቄ ያህል አንድ ነገር እንጠቁማለን። አለፍ ሲል ደግሞ ብፁዕ አባታችን ብፁዕ አቡነ አብርሃም አንድ ነገር ተናግረዋል። ቀድሞ በተናገሩት የሚያስብል አንድ ነገር ሰምተናል። እኒህን ጉዳይ እንመለከታለን። በጣም በሚያስገርም በሚያስደንቅ መልኩ ደግሞ መስቀል ጣዖት ነው ብለው መጥተዋል። እንጨት ነበረ ትላንትና ሲሉ የነበሩት እነዚህ አካላት መስቀል እንጨት ነህ ብለው የሚናገሩ ሰዎች እነሱ አፈር መሆናቸውን ግን አያውቁም። አይገርምም? ከአፈርና ከእንጨት የቱ ይጠነክራል ነው ዋናው ነገር። ስለዚህ ጉዳይም ላይ በደንብ እንመለከትበታለን። በዛ ቤት ውስጥ ግዕዝ አንማርም ብለው ድንቁርናን እያስፋፉ ያሉ ሕፃናት የከፍ ያሉበትን ዘመን ስንመለከት፣ በዚህ በእኛ ቤተ ክርስቲያን ደግሞ ያሉ ልጆቻችን ምን ይላሉ? እነዚህን ሁሉ በደንብ በደንብ እንመለከተዋለን ማለት ነው። ክቡራን ተመልካቾቻችን በጣም በሚያስገርም በሚያስደንቅ መልኩ ግን ከዚህኛው ሳምንት ጀምሮ ቅዳሜ ቅዳሜ ጉዞ አድርጋችሁ ቅዳሜን አድራችሁ እሁድ የምትመለሱበት አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት እንግዲህ ጉዞ ብታደርጉ የማር እምነቱን ጠጥታችሁ ለኪዳነ ምሕረት ችግራችሁን ነግራችሁ በመስቀል ተዳሳችሁ በገድል ቤቱ እንዲሁም በግብሩም መስፈሪያውም የልባችሁን ነግራችሁ ከአባቶች ጋር ተገናኝታችሁ ትመለሳላችሁ ማለት ነው። ጉዞ ደግሞ ሰርክ ቅዳሜና እሁድ አለ። መገናኛ አካባቢ ነው። ደራርቱ ሕንፃ ፊት ለፊት ታገኙታላችሁ ማለት ነው። ወደ ሰሚነሽ ጉዞን ማድረግ ትችላላችሁ። በጣም በሚያስገርም ልዩ ማህሌት አለ። በሁሉም አጥቢያዎች አሉ። ግን እንደው እዛ ወደ ገዳም መሄድ ለምትፈልጉ በልዩ ሁኔታ የተዘጋጀ ነው። ከዛ ባለፈ ደግሞ ወርሃ ጽጌን በፍጹም ልንዘነጋ የማይገባው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን ናቸው። የሁለቱን መልእክት ሰምተን ስንመለስ ቀደም ሲል የነገርኳቸውን ሀሳቦች በሙሉ ብትን አድርገን እንመለከታቸዋለን። ሰላም እግዚአብሔር ከኛ ጋር ይሁን። መልካም ጊዜ። እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ፣ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት።
ተመስገን።
ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
ክቡራን ተመልካቾቻችን ከኛ ጋር ቆይታን እያደረጋችሁ ስለሆነ ከልብ እናመሰግናለን። ቤተ ክህነቱን እግዚአብሔር ይታደግልን፣ ቤተ ክርስቲያናችንን የሚጠብቅልን። ፍኖተ ጽድቅ አሁንም አሁንም በቤተ ክርስቲያን አርሞ ዳግም ይመጣል ተብሎ ይጠበቅበት የነበረውን ጉዳይ ወደ ጎን አድርገውት በቤተ ክህነት ያሉ አባቶች በእግድ ላይ የነበረው ይኸው ተቋም እንግዲህ እጅግ በጣም በሚያስገርም በሚያስደንቅ መልኩ እግዱን ተላልፎ ሌሎች ስራዎችን ሲሰራ ነበረ። በቤተ ክህነት አካባቢ ያሉ አባቶችም አላየንም አልሰማንም የሚል የቆየ መፈክራቸውን ዛሬም ትተውበት ለቤተ ክርስቲያን ደንታ ሳይሰጧቸው እንደዚሁ ይህ ማህበር አደጋነቱን እያረጋገጠ እየተገዳደረ እየሄደ ነው። ምክንያት ቢባል ደግሞ ኪስ ከሞላ ደረት ከቀላ ችግር የለውም አእምሮ በሚል አስተሳሰብ ቤተ ክህነት አካባቢ ጥንቃቄ መደረግ መቻል አለበት። እየሰማናቸው ያሉ መረጃዎች አሉ፣ እየወጡ ያሉ እውነቶች አሉ፣ በአካል የሚመጡ አሉ። ከዚህ በፊት በተለያዩ አጋጣሚዎች ከፊት ወጥተው የ social media ውን ሲመሩ የነበሩ ልጆችን የቲክቶክ ሲኖዶስ እያላችሁ ስታሸማቀቋቸው የነበሩ አካላት ዛሬ ደግሞ ኪሳችሁ ሲሞላ ድጋሜ የፍኖተ ጽድቅ ጉዳይን አጀንዳ አድርጋችሁ ለማምጣት ከቤተ ክርስቲያን ስርዓት ውጪ ለማስኬድ እየተንቀሳቀሳችሁ ያላችሁ አባቶች፣ አካላት ምናምን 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 ካሁን በኋላ ስም እየጠራን ለምዕመኑ እናጋልጣለን። ቆም ብላችሁ ተመልከቱ። ምርመራ ይደረጋል ብላችኋል። ምርመራ ውጤት የት ደረሰ? በምርመራ ውስጥ መካተት ያለባቸው ግለሰቦችንስ ለምን አላካተታችሁም? ምን እየሰራችሁ ነው? At least ከውስጥ ስጋቶቻችን የሆናችሁትን አካላት አንታገስም። የፍኖተ ጽድቅ ጉዳይን ዝም አላልንም። አሁንም ለቤተ ክርስቲያን ስጋት ሆኖ እየመጣ ነው። በጣም የሚያስገርመው ትላንትና ራሱ ተቋሙ ነበር። ዛሬ ደግሞ በቤተ ክህነት ውስጥ ያሉ አካላት ግድ የለም እኛ አለንልህ በሚል መርህ ወደፊት ሂድ እያሉት ነው። አይሄድም። ስርዓት ጠብቆ ይመለሳል። ችግር የለውም። ከስርዓቱ ውጪ ግን የሚሆን ነገር የለም። ካሁን በኋላ በተከታታይ አጀንዳችን እናደርገዋለን። የፍኖተ ጽድቅ ጉዳይ ሰምተናል። እነማን እነማን ብር እንደተቀበላችሁ። መጥፎ ነገሩ በቀኖና ከመመለስ ይልቅ በሌላ ነገር ስለተጀመረ ነው። ተዉ። በዛ ውስጥ ደግሞ ሆናችሁ ስርዓተ ቤተክርስቲያንን ለማስጠበቅ አይሆንም እያላችሁ ዋጋ እየከፈላችሁ ያላችሁ ብፁዓን አባቶቻችን የቤተ ክርስቲያን አምላክ ጉልበት ይሁናችሁ። በቤተ ክህነት ያላችሁ ኃላፊነቱ ቦታ ላይ እግዚአብሔር መርጦን ያስቀመጠን ብላችሁ እየተዋጋችሁ ያላችሁ እግዚአብሔር ዋጋችሁን ይክፈላችሁ። ለዚህ ነውና የቆማችሁት፣ አለን ከጎናችሁ፣ ምዕመኑም አለ። ብፁዓን አባቶች እግዚአብሔር ከእናንተ ጋር ይሁን። እየተፋለማችሁ ነው፣ አለን ልጆቻችሁ። ሆዳቸውን ለመሙላት በተዘጋጁማ እናንተ አትዋጡ፣ አለንላችሁ። በጸሎት ብቻ አግዙን፣ እውነትን ንገሩን። እኛ ከፊት ለፊታችሁ አለን። በእናንተ ዘመንማ ቤተክርስቲያን ስርዓቷ አይጣስም። ሆዳሞችን አናጎለብትም። እግዚአብሔር አምላክ ይጠብቅልን። እስካሁንም ለምታደርጉት እያደረጋችሁ ላላችሁ ተጋድሎ በቤተ ክህነት ያላችሁ ብፁዓን አባቶቼ እግዚአብሔር እድሜ ከጤና ይስጣችሁ። መምህራኖች፣ አገልጋዮች እግዚአብሔር ዋጋችሁን ይክፈል። አለን ከጎናችሁ። በዛው ጎን ለጎን ደግሞ ተሰልፋችሁ የተቀበላችኋትን ዋጋዋን ሂሳቧን ሁሉ እናውቃለን። ችግር የለብን፣ በእሱ እንመጣበታለን። ምንም ክቡራን ተመልካቾቻችን መጋቢ ሐዲስ ዶክተር ሮዳስ አንድ መልእክት አስተላልፈዋል። እሱን ሰምተን ስንመለስ በወርኃ ጽጌ በተለይም ደግሞ በሊቃውንቱ እንደው ባይደረጉ ብለን የምናስባቸውን ነገሮች የምንጠቆምበትን ፕሮግራም እንመጣለን። የመጋቢ ሐዲስ ዶክተር ሮዳስን መልእክት ሰምተን እንመለስ።
እንኳን ለዘመነ ጽጌ በሰላም አደረሳችሁ። በቤተ ክርስቲያናችን ስርዓት መሰረት ከመስከረም 26 ከህዳር 5 ድረስ ዘመነ ጽጌ ተብሎ ይታወቃል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በአበባ፣ አንዳንዴ እናቱ ቅድስት ድንግል ማርያምን በአበባ፣ በመዓዛ፣ በፍሬ እየተመሰለ ብዙ ምስጢር የሚገለጽበት ልዩ ሳምንት ነውና እኔም በዚህ በዘመነ ጽጌ ወይም በጽጌ ወቅት እስከ ህዳር 5 ባለው ጊዜ ልዩ ሁላችንም የምትወዱት ማሕሌተ ጽጌ ይቆማል። በተለይ ሊቃውንቱ እጅግ እጅግ ለየት ያለ በጣም ነፍስ ድረስ የነፍስ ምግብ የሆነውን ማሕሌተ ጽጌን በቤተ ክርስቲያን ያደርሳሉ። ስለዚህ የየሳምንቱ ማሕሌተ ጽጌ ደግሞ ይነገራል። ስለዚህ እኔም በዚህ የዩቲዩብ ቻናሌ ላይ የየሳምንቱን ማሕሌተ ጽጌ፣ ጊዜ ካለ ደግሞ ሰቆቃወ ድንግል፣ የየሳምንቱን መዝሙር ሌሊት ሊቃውንቱ የሚቆሙትን ትርጓሜውን አቀርብላችኋለሁ። በሀገርም በውጭም የምትከታተሉ ውድ ምእመናንና ምእመናት ይሄን page like በማድረግ
ተከተሏቸው ማለት ነው። አውቀን ማህሌቱ ላይ እንድንገኝ ዶክተር ሮዳስ ብላችሁ ዩቲዩብ ቻናል ላይ ግቡና ትርጓሜውን ስሙት ማለት ነው። ዶክተር ሮዳስን መቼም በፍልሰታ ጾም የምታስታውሱን ትርጓሜውን እጅግ ልብን የሚሞላ በተመስጦ የሚወስድ ሊቃውንተ እግዚአብሔርን ቤተክርስቲያንን እግዚአብሔር ይጠብቅልን በእውነት ለመናገር። ስለዚህ ተከተሏቸው። ከዚሁ ጋር ተያይዞ ማኅሌተ ጽጌ ላይ ስንሄድ እንደው የከበሮ አመታታችን ቅጥ እያጣ ነው። በዓመት የተገኘን ሁሉ ከሊቃውንቱ በላይ ሆነን ከበሮ ካልመታን የምንልበትም ጊዜ ነው። ከአባቶቻችን እግር ስር ሆነን ከአባቶቻችን እግር ስር መማር ያለብንን በዛ ልክ ነው መሆን መቻል ያለብን። ሊቃውንተ ቤተክርስቲያንም ደግሞ ስርዓቱን በጠበቀ ልክ በተመስጦ በእርጋታ እንደው ቢሆን አንዳንድ አደጋዎችንም እያየን ማለት ነው። ያ እንዳይሆን እንደው እግዚአብሔር ቢረዳችሁ። ለአብነት ያህል ይሄንን ከበሮ አመታት ተመልከቱ። ምን የሚሉት ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ በአገር ውስጥም በኤርትራም በውጭም ሀገር ያላችሁ እንደምን ከረማችሁ? እንደምን ሰነበታችሁ? እኔ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እስከ ሰዓት ድረስ የእናቱ የድንግል ማርያም ጥበቃ አማላጅነት ሳይለየኝ እስካሁኗ ሰዓት ድረስ አለሁኝ በቸርነቱ ብዛት። እናንተስ ባላችሁበት ሰላም ነው? እግዚአብሔር አምላክ አሁንም ሰላሙን ያብዛላችሁ። የተዘጋው ይከፈትላችሁ፣ የጠመመው ይቃናላችሁ፣ የጨለመው ይብራላችሁ። ያሰባችሁት ነገር ሁሉ ከኃጢአት በስተቀረ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ያሟላላችሁ። ዛሬ ወደ እናንተ የመጣሁት ደግሞ በሌላ ቪዲዮ ነው። ይሄ ቪዲዮ የሚያሳየው ወደ ውጩ ባሉት ሃይማኖቶች ሳይሆን በእኛ ሃይማኖት ውስጥ ስላለው ነው። አንዳንዴ ምነው በእንቁላሏ በቀጣሽኝ ይላሉ አባቶቻችን ተረቱን ሲተርቱ፣ ምነው በእንቁላሏ በቀጣሽኝ የሚል ተረት አለ። በቤታችን ውስጥም ዛሬ ዛሬ እያደር እያደር የምናያቸው ነገሮች ሁሉ ከሃይማኖታዊ ስርዓት ፈቀቅ እያሉ አስቸግረውናል። ከሃይማኖታዊ አስተምሮ ሁሉ ነገር በተለይ በቅኔ ማህሌት የሚታዩ ነገሮች እጅግ እጅግ ፈር እየለቀቁ ከነበረው ከምናውቀው ነገር ሁሉ ለየት እያለብን ሄዷል። ይሄ ነገር በዚህ ከቀጠለ ወደፊት ተተኪው ትውልድ ይሄን እያየ እንደ ስርዓት እንደ አንድ ስርዓት አይቶት ይሄንን በማስቀጠል ብሎም ሊያሻሽለው ይችል ይሆናል። ስለዚህ መጽሐፍ ቅዱሳችን እንዲህ ይላል በዚህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉም ነገር በስርዓትና በአግባቡ ይሁን ይላል። ሁሉ ነገር በስርዓትና በአግባቡ አገልግሎታችን ስርዓት የተሞላበት መሆን አለበት። በስርዓት የመቋሚያችን፣ የጽናጽናችን፣ የከበሮ አመታታችን ብሎም የወረብ አወራረባችን ሁሉ ስርዓት ባለበት ስርዓት በተሞላበት ቀደምት አባቶቻችን በሰጡን ሕግና ስርዓት ልንመራ እንጂ ከዘመን ጋር ራሳችን በራሳችን እያሻሻልን ሰው ራሱን update ያደርጋል፣ ራሱን ያሻሽላል እንጂ ቅኔ ማህሌቱን ሊያሻሽል ግን አይችልም። ይሄ አባቶቻችን በእንዲህ አይነት መንገድ አላቆዩንም። አንዳንዶቻችን ከበሮውን በአናታችን ላይ አድርገን የምንሽከረከር፣ ሌሎቻችን ደግሞ በቅኔ ማህሌት ውስጥ የከበሮን ይዘን እንደ ትግርኛ ሙዚቃ የምንመታ ሰዎች አለን። እኔ ይሄን ስናገር ትግርኛውን እየተቃወምኩ አይደለም። ሁሉም የሚያምረው በቦታው ነው። ይሄ እግዚአብሔር ልናመሰግንበት እግዚአብሔር የምናወድስበት ቅኔ ማለት እንጂ እንደ ትግርኛ ከበሮ እየዘለን የምንመታበት ሕግና ስርዓት አይደለም። ስለዚህ ብዙውን ጊዜ አባቶቻችን እየተናገሩ ነው፣ ግን የሚሰማው ጠፍቷል። ይሄ ግን በማን አለብኝነት ገና ለገና ቅኔ ማህሌቱ ደመቀ ሞቀ እየተባለ ወጣ ያሉ አደራረጎች ሀይ ሊባሉ ይገባቸዋል። በተለይ በየሀገረ ስብከቱ ያላችሁ ብፁዓን አባቶች፣ በየሀገረ ስብከታችሁ ያላችሁ፣ በየሀገረ ስብከታችሁ አብያተ ክርስቲያናትንና አድባራትንና ገዳማትን ሰብስባችሁ በዚህ ጉዳይ ላይ መመሪያ፣ ትምህርት፣ ማስጠንቀቂያ ልሰጧቸው ይገባል። ለምን ከጊዜ ወደ ጊዜ እየበዙ ነው። ቁጥራቸው አንድ አይደለም፣ ሁለት ሶስት አይደለም፣ ከዛ በላይ ሆኖብናል። መጽሐፍ ቅዱሳችን እንዲህ ይላል፣ ሁሉ ነገር በአግባቡና በስርዓት ይሁን ይላል። በአግባቡና በስርዓት ያለው ነገር ሁሉ ይሄ ሕግና ስርዓትን መጣስ ከሃይማኖት መውጣት ይሆናል። በመጽሐፍ ቅዱሳችን የሚናገረው እንዲህ ይላል መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 29 ኢየሱስም እንዲህ አለ፣ የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። የእግዚአብሔርን ኃይል አታውቁምና ትስታላችሁ። የማቴዎስ ወንጌል ምዕራፍ 22 ቁጥር 29 የእግዚአብሔርን ኃይል አታውቁምና ትስታላችሁ። መሳት የሚመጣው ከሃይማኖት መውጣት የሚመጣው ከዚህ የተነሳ ነው። ዛሬ እንደ ቀላል ያየነው ነገር ነገ ያድግና መመለሻው ማጣፊያው ይጨንቀናል። ተተኪው ትውልድ ደግሞ ይሄን አይቶ እሱ ደግሞ የራሱን ነገር ጨምሮበት ቤተክርስቲያን አቅጣጫዋን ከመሳቷ በፊት ለተተኪው ትውልድ የቀደሙት አባቶቻችን ባወረሱን መሰረት የማንጨምርበት የማናሻሽለው እነሱ ከእግዚአብሔር የተቀበሉትን እኛም የተቀበልነውን ደግሞ ለተተኪው ትውልድ ማውረስ እንጂ ጨምረን አሻሽለን የምናወርሰው አንዳችም ነገር የለም። ስለዚህ ይሄንን ቪዲዮ ሁላችሁም ከላይ ያሉትን በደንብ አድርጋችሁ ተመልከቱ። ከጊዜ ወደ ጊዜ እየባሰ የከበሮ አመታታችን በቅኔ ማህሌት የምናሳየው አክትና እንቅስቃሴ ሁሉ ፍጹም ቤተክርስቲያን የማትቀበለው ብቻ ሳይሆን የማትደግፈው ነው። ስለዚህ ሁላችሁም ይህን ቪዲዮ copy link፣ share፣ like እንድታደርጉልኝ አደራ እላለሁ። ለምን ብዙ ሪፖርት ስልት እየደረገብኝ ስለሆነ ለማዘጋት አካውንቴን እየተሯሯጡ ስለሆነ የእናንተን እርዳታ እጠይቃለሁ። አሁንም ደግሜ እላለሁ በደንብ አድምጡት። Share፣ copy link፣ follow እንድታደርጉ በእግዚአብሔር ስም እያሳሰብኩ በተመሳሳይ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ የዛ ሰው ይበለን። ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ድንግል ማርያም እንደተለመደው ጣዕሟን በአንደበታችሁ ፍቅሯን በልቦናችሁ ታሳድርባችሁ፣ በዘርፋፋ ቀሚሷ በድባብ ጥሏ ተምራችሁ ትከተላችሁ። እግዚአብሔር አምላክ ቀኑ የተባረከ ያድርግላችሁ። አመሰግናለሁ።
እግዚአብሔር አምላከ አበዊነ በጽሐ ውስተ ካቶሊካ ኩርጓኔ አቅሰፎሙ ለሕፃናቲሁ በቀውስጦስ ቅኔ።
እውነት ነው። ኃይል ሊባሉ ይገባቸው። በቃ ቤተክርስቲያን እንዲህ አይነት ስርዓት የላትም እና እባካችሁ እንደውም እባካችሁ የውጭውን እየታገልን ነው። ሲያሳስሩንም እየታሰርን፣ ሲያሳድዱንም እየተሳደድን፣ እባካችሁ ውስጥ ያላችሁ ደግሞ ምርር አታደርጉን። እንደው በእግዚአብሔር ይሁንባችሁ። ቅጥ ያጣችሁ፣ ጂንስ ሱሪ ያጣበቃችሁ፣ ጥምጣማችሁን ዘንግታችሁ ድንገት ትዝ ያላችሁ፣ አንዳንዱማ የውስጥ ልብስ ሁሉ ይታያል፣ ሱሪው ዝቅ ብሎ ሁሉ። እንደው በእግዚአብሔር በማርያም በቃ ስርዓት ያዙ፣ በቃ ስርዓት ያዙ፣ ግድ የላችሁ። ሌላው በጣም ከሚያስገርመኝ መካከል ብፁዕ አባታችን ብፁዕ አቡነ አብርሃም አንድ መልእክት አስተላልፈዋል። ከዛ በፊት ግን ፕሮግራማችን በክብር ስፖንሰር ያደረገልን ጊፍት ሪል ስቴት ነው። ከልብ እናመሰግናለን። በገበያው ላይ እንግዲህ ረዥም ዓመታትን ከቆዩ ሪል ስቴቶች መካከል አንዱ እንደሆነ ብዙዎች እንሰማለንና እምነት ነው የጠፋውና እንደው ታማኝነት እንዲሰፋ ሪል ስቴቶቻችን እንድትሰሩም እንደዚሁ መልእክታችን ነው። የዚህ ክብር ስፖንሰራችን ጊፍት ሪል ስቴትን ሰምተን ስንመጣ ወደ ብፁዕ አቡነ አብርሃም መልእክት እንመለሳለን።
የ2017 የኢትዮጵያ ሪል ስቴት award ላይ በተመጣጣኝ ዋጋ ጥራት ያላቸውን ቤቶች በመገንባትና በማስረከብ ዘርፍ አሸናፊ የሆነው እንዲሁም ለ24 ዓመታት ብዙዎችን የቤት ባለቤት ያደረገው ጊፍት ሪል ስቴት አሁን ደግሞ አራተኛ መንደሩን በመሃል አዲስ አበባ በለገሃር የቀድሞ ባቡር ጣቢያ 85 ሺህ ካሬ ላይ ያረፈው ሁሉንም በአንድ ላይ ያካተተው ውብ የመኖሪያ መንደር ውስጥ በተለያዩ የካሬ አማራጭ ከመስከረም 29 እስከ ጥቅምት 9 የሚቆይ የሽያጭ ቅናሽ campaign ማዘጋጀቱን ሲገልጽ በደስታ ነው። አፓርታማ ቤቶችን፣ ቪላና የንግድ ሱቆችን፣ ሱፐርማርኬትን ጨምሮ በዝቅተኛ ዋጋ ይግዙ። በዚህ site ላይ በአጭርና በረጅም ጊዜ የምናስረክባቸው አፓርትመንትና የንግድ ሱቆች ላይ 5% ቅድመ ክፍያ ጀምሮ 25% የቤቱ ዋጋ በድርጅቱ የሚሸፈን 4555 የባንክ ብድር ተመቻችቶሎት ሙሉ ለሙሉ በኢትዮጵያ ብር ተዋውለው በሚሊዮኖች ያትርፉበት። በዚህ ውብ መንደር ውስጥ 23,000 ካሬ የሚሸፍን የራሱ ፓርክ green area ያለው፣ የራሱ ትምህርት ቤት፣ የራሱ የጤና ተቋም፣ የልጆች ማቆያ daycare፣ ዘመናዊ አሳንሰር፣ ከርሰ ምድር ውሃ፣ ከበቂ በላይ የሆነ የመኪና ማቆሚያ ጋር በአንድ ላይ ያገኛሉ። ተጨማሪ ሳይቶቻችን 22 ተክለ ሃይማኖት፣ ቦሌ አትላስ፣ ሲኤምሲ ናቸው። ለመመዝገብና ለተጨማሪ መረጃ 0909 040060 ይደውሉ። ጊፍት ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ብፁዕ አባታችን አንድ ነገር ተናግረዋል። የእሳቸውን እንስማና እንመለስበት።
የሱቅ በደረቴው የኛ አይደለም። በየቤተ ክርስቲያኒቱ ዙሪያ ሱቅ የሚባል ተፈጠረ። ከዚያ በኋላ መሳለሚያ እንኳ አጣን ብለው ምዕመናን እስከሚማረሩ ድረስ መሳለሚያ ደግሞም የምንፈቅደውንም አናውቀውም። በቃ በቤተ ክርስቲያኑ ዙሪያ ላይ መታየት የሌለባቸው ነገሮች ይታያሉ። አንዳንዱ እስከ መጠጥም ተደርሷል። እና ክብሩ ይሻለናል። ከረሃባችን ጋር፣ ከጥማችን ጋር፣ ከመራቆታችን ጋር ክብር ይበልጣል። ክብርን የሚነካን ነገር እናስወግደው። እንደ ጥንቱ እንደ ጠዋቱ በቤተ ክርስቲያን ዙሪያ ሻማውን እናዘጋጅበት፣ ጧፉን እናዘጋጅበት። ዛሬ ሌሎቹ ልዩ ልዩ እምነት ተከታዮች የሚነግዱበትን እኛም ከነሱ እየገዛን የምንጠቀምበትን ጧፉን፣ ዕጣኑን፣ ዘቢቡን በዚያን እናዘጋጅበት። ስናከራይም ለዚህ ለጃንጥላው ለአልባሳቱ የሚውል እናድርገው። አለበለዚያ ከዚያ ውጭ የሆነው ነገር ሁሉ ቤተ ክርስቲያንን ቤተ ክርስቲያን አላሰኛት ብሏል። ትችቱን በዝቶብናል። ከዚህ እንውጣ።
ብፁዕ አባታችን ቡራኬዎት ትድረሰኝና አንድ ነገር እንደው ትንሽ ያው ልጅ ነኝ እርስዎን ማረም አልችልምና ያው መሳለሚያ አጣችሁ ብትሉን ጥሩ ነው። መሳለሚያ አጣን። ያው ብፁዓን አባቶቻችን እናንተንማ በር ከፍተን መንገድ አስፍተን ነው ወደ ቅጥረ ቤተክርስቲያኑ የምንወስዳችሁና ምዕመናኑ ነው የተቸገርነው። የእውነት ለመናገር ብፁዕ አባታችን እውነተኛ ሀሳብ ነው ያነሱት። ግን መወሰን ከሚችሉ የቤተክርስቲያን አባቶቻችን መካከል እርሶ አንደኛው አባት ኖትና በእርሶ ሀገረ ስብከት ይጀምሩት። እግዚአብሔር ብሎ በጠቅላይ ቤተ ክህነት በነበሩበት ጊዜ ላይ ይህን ውሳኔ ወስነውልን ቢሆን ኑሮ ቤተክርስቲያን ገበያ አትሆንብንም ነበር። እርሶ መወሰን ይችላሉ። አድርጉት። እንደ አንድ ምዕመን ቅሬታ ማቅረብ ሳይሆን እንደ አንድ ቤተክርስቲያን አባት ቤተክርስቲያንን አጽዷት። ንግድ ሆኗል፣ ነጋዴ ሆኗል። ነጠላ ምኑ መነገዱ አይደለም፣ ሙዚቃ ቤት አለ። ግን ከውስጥ ዘፈን መንግስተ ሰማያት አያስገባም ይሉናል ሰባኪዎቻችን፣ ሱቁን ለዘፈን ቤት አከራይተውብን። ብፁዕ አባታችን ግዴሎትም በእርሱ ሀገረ ስብከት ይጀምሩት፣ ሌሎች ይከተላሉ። አንዳንዱንማ ጩኸታችንን አትቀሙን፣ እኛንን መናገር ያለብን ከውጭ በጣም ተሳቀቅን። ቤተክርስቲያን ይገነባል በተባለ የአስራት ብር ቤተክርስቲያኗ ደህይታ ሱቅ ነው የሚገነባው። ሱቁ ደግሞ ለቤተክርስቲያን ልጆች እኮ ቢሆን መልካም ነበር። አይደለም፣ ይቸበቸባል። ቁልፍ ብር ካመጣ ለኢአማንያን ነው ቅድሚያ የሚሰጠው። ብር አላቸው። ዋና ዓላማውም target ኡ አንድ ንግድ ነው። ሁለተኛ ደግሞ ቤተክርስቲያኗን dominate ማድረግ ነው።
ክርስቲያኑ ተገፍቷል። ከአምላኩ ጋር መገናኘት አቅቶታል። የቤተ ክርስቲያን አፎች ጠበው ሆዳቸው ሰፍተዋል። ሱቅ ሆኗል። የቤተ ክርስቲያን ሆድ የሆነው ቦታ አፏ መግቢያ ሾጣጣ የድሃ መቃብር ይመስል እንደምንም ተጣበን እየገባን ነው ወደ ቤተ ክርስቲያን። በዚህ በኮሪደር ልማት አንዱ ከማመሰግንበት ኮሪደር ልማት ቤተ ክርስቲያንን እንድናይ ገልጦልናል ብለን ነበረ ከዚህ በፊት። ብዙ አብያተ ክርስቲያን ከፊት ያሉ ሱቆችን ገፎልን ከቤተ ክርስቲያን ጋር አገናኝቶናል። የራሱ ችግር ቢኖርበት ግን ከአምላካችን የሚበልጥ የለም፣ ከቤተ ክርስቲያን የሚበልጥ የለም። እና እባካችሁ ብፁዓን አባቶቻችን ጥሩ መልእክት ስላነሱ ነው ብፁዕ አባታችን ብፁዕ አቡነ አብርሃም ግን በእርሱ ሀገረ ስብከት ጀምሩልን፣ በቃ ጀምሩልን፣ አጽዱልን። ከዛ ከፍ ብሎ በሲኖዶሱም በምኑም አንሱልን፣ ህግ አድርገው አውጡልን። ዛሬ እኮ ሰበካ ጉባኤው ቤተክርስቲያን የራሷ ገቢ ይኖራት ብሎ ነው የሚጣደፈው። የቤተክርስቲያን ልጆች የራሳቸው ገቢ ካላቸው ቤተክርስቲያን ልጆች ለቤተክርስቲያን ይሰጣሉ፣ ችግር የለባቸው። ሳይኖራቸውም እየሰጡ ነው። ሳይኖራቸውም እየሰጡ ነው። ቤተክርስቲያን የራሷን ልጆች ታስተናግድበት ይባልና ግቢው ይመር፣ ህንፃ ቤተክርስቲያኑ ይሰራ፣ ህንፃ ስላሴውን በዛ ልክ ይሄ ገቢ ማስገኛ እየተባለ ያልተጠና ለሱቅ ተቸርችሮ የሚሰጠው እግዚአብሔር በሚያውቀው በእውነት ሰው በልቡ አዝኖ ቤተክርስቲያን ጋር ደርሶ የልቡን ሐዘን ከማራገፉ በላይ መጀመሪያ ላይ የሞንታርቮ ጩኸት እያደነቆረው ነው። የገበያ ጫጫታ ብሩን እየወረሰው ነው። ቤተክርስቲያን ገብቶ አስራት በኩራቱን እንዳይሰጥ፣ ለሙዳየ ምጽዋት እንዳያስገባ ነጋዴ ውጪ ላይ እየቀማው ነው ህዝቡ። ነጋዴ ውጪው ላይ እየቀማው ነው። ስለዚህ ስርዓት ተይዞ እንደው ቢታሰብበት ለማለት ነው። ብፁዕ አባታችን እግዚአብሔር አምላክ ይርዳችሁ። ሌላው ሙሉ ሀሳቡን ወንድሜ ስለገለጠው የእሱን ሀሳብ እስቲ እንስማው። በጣም መስቀል እንጨት ነው ይሉናል። አሁን ደግሞ በፊት እንጨት ነው ይሉናል፣ አሁን ጣዖት ነው ይሉናል። የገረመኝ አንድ ቪዲዮ ነበር፣ አይታችሁት ከነበረ ክቡራን ተመልካቾቻችን፣ አንድ ወንድማችን መናፍቅ ነውና መስቀልን አክብረን ስንመለስ ወንጌል ይሰብካል። ኢየሱስ እያለ ይጮሃል ምናምን። የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀሉንም ጭምር በማተቡ በአንገቱ ላደረገው ማለት ነው። የክርስቶስ ስለመሆኑ እሱ ምንም መታወቂያ እንኳን የለውም። At least የክርስቶስ ስለመሆኑ ክርስቶስ የተሰቀለበትን መስቀል በደረቱ ያንጠለጠለውን ምን ልጅ ለእናቷ ምጥ አስተማረች ምናምን ልክ እንደሚባለው ማለት ነው። ከመስቀል ደመራ ሲመለሱ እሪ እያለ ይጮህና ይሰብክ ነበር። በጣም የሚገርመው አፉን ከፍቶ ጮሆ ከሚናገረው በላይ ዝም እያሉ የሚያልፉት ክርስቲያኖች ይሰብኩ ነበረ። በንግግራቸው አለባበሳቸው ይገልጣል። ከየት እንደመጡ የት እንደሚሄዱ ይታወቃል። ምን አይነት የተደበላለቀ ዘመን ነው! እንደው ፌዝም ቢሆን ብዙ አቋሜ እንትን የገለጠበት መንገድ ወንድማችን ጥሩ ስለሆነ እሱን ሙሉን ተከታተሉት።
እኛ ደመራችንን ስንደምር ማለት ነው እነሱ በአናታቸው ይተከላሉ።
ሰሞኑን በየከተማችን አደባባዮች ላይ የታዘባችሁት እውነት አለ አይደለም?
ኦርቶዶክሳውያን ኑ አንድ ሀሜተኛ ላሳያችሁ። እኛን ሲያሙን አዳራሽ ውስጥ ተሰብስበው ሲያሙን Kottaa warra nu hamatan keessaa አዳራሻtti sassaabamanii warra nu hamatan keessaa nama tokkoon isinitti agarsiisa.
Galatooma, Waaqni si haa kennu obboleessu. Akkas sirriitti itti himuu, sirriitti agarsiisuu, sirriitti akkuma dhufan deebisuun nurraa eegama. Baay'ee nama rakkisa. እግዚአብሔር አምላክ ብቻ ግን ከሁላችን ጋር ይሁን። መብራትን ሀገራችንን ትጠብቅልን። ከባድ ነው ውጊያው። በመጨረሻ አንድ ነገር ልንገራችሁ። ግዕዝ አንማርም ብሎ እውቀትን የሚጠላ ትውልድን ለማፍራት የሚጥር ማህበረሰብ ውስጥ እውቀት አይጠላም የሚል ትውልድ ደግሞ ሲነሳ እንደማየት የሚያስደስት ነገር የለም። እጅግ በጣም የሚያኮራም የሚያከብርም። ወደ እሱ ልወስድ ነው። ተመልከቱልኝ።
የምጠላው ትምህርት አለ?
ትምህርት ምን ይጠላል ብለህ ይሄ ዝም ብሎ ለዚህ ለልጆች ካልሆነ በቀር ያው ትምህርት እኮ ምንም የሚጠላ ነገር የለም። ካልተማርከው እንዴት ብለህ በሳይንስ የተራቀቅክ ልትሆን ትችላለህ? እሱን ግምት ውስጥ ማስገባት አለብን።
ስለዚህ ሁሉንም ትምህርት ትምህርት እስከተባለ ድረስ አክብረህ ነው የምትማረው።
አክብሬ ነው የምማረው፣ ግን በደንብ አድርጌ የምወዳቸውም አሉ። ያው ግን እማራቸዋለሁ ግዴታ ነው።
ስንት ስንተኛ ትወጣለህ? እርግጥ አሁን ኮሮና ነው፣ ትምህርት የለም አውቃለሁ። ግን ከኮሮና በፊት በነበረ የትምህርት ህይወት ስንተኛ ነው የምትወጣው ብዙ ጊዜ?
አንድ ጊዜ በአሳዛኝ ሁኔታ ሁለተኛ ወጥቻለሁ። ሌላው ግን አንደኛ።
በአሳዛኝ ሁኔታ አንዴ ሁለተኛ ወጣ።
አዎ፣ ለእኔማ ሀዘን ነው አንደኛ ካልወጣሁ።
ኦ፣ ሁሌ ግብህ አንደኛ ነው።
አንደኛ አለቀ።
እኔ የሰማሁት ከሁለተኛ ተነስታ አምስተኛ የገባ ጊዜ ያኔ ፈተና ሲደረግ አምስተኛ ራሱ ገብታ አንደኛ ወጣ። እውነት ውሸት?
እውነት ነው።
ኦ፣ IQ በጣም የሚገርም ነው እውነቱን ለመናገር።
ሁለተኛ ወጣው ጊዜ ራሱ አንደኛ ክፍል እያለሁ ነው። ገና ከ KG 3 ነው የመጣው።
ተዘናጋህ?
ገና ኧረ እኔ አልተዘነጋሁም።
ሁለተኛ እንዴት ወጣ ታዲያ?
አይ ተዘናግቼ በኋላ ግን ዝንግት ያደረገችውን አስተካከልኳት። 97.3፣ 97.4 ወይ 97.3 ይመስለኛል። 97.6 አገኘች ልጅ ነበር የበለጠችኝ። ግን በሁለተኛ ሴሜስተር ቀስ አልኩኝና እሷ 97.3 እኔ 98.6 መጨረሻ ላይ አሸነፍኳት ማለት ነው።
ኦ፣ በጣም እኔ እንጃ እንግዲህ wow፣ እውነቱን ለመናገር ኮርቼብሃለሁ። ወደፊትም ትልቅ ደረጃ ላይ ደርሰህ አገራችንንም እኛንም እንደምታኮራ ለቤተሰቦችም ትልቅ ኩራት እንደምትሆን ተስፋ አለኝ። የአንድሮሜዳ ውጤት በመሆንም እንዲሁ ያው ዶክተር ሮዳስም ይኮራብሃል።
አይ እሱም መመስገን አለብን። እንዲሁም ልናገርና ከአንድሮሜዳ መጽሐፍ ሌላ እኮ በ space science ዙሪያ፣ በኢትዮጵያ ታሪክ ዙሪያ፣ በድሮ መጽሐፍት ዙሪያ ይህንን መጽሐፍ ማንበብ የቻለ ሰው ነው እንጂ በአስትሮኖሚ መራቀቅ የሚችለው። አሁን እንደዚህ አይነት መጽሐፍ አሁን ምንም የታተመ የለም። ይህንን ለፍቶ እንደዚህ በመስራታቸው በጣም አመሰግናለሁ።
ስለዚህ አንተም ለዶክተር ሮዳስ ምስጋና አለ ማለት ነው።
ክቡራን ተመልካቾቻችን ሰላም እግዚአብሔር ከሁላችን ጋር ይሁን። ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። እግዚአብሔር አምላክ ከሁላችሁ ጋር ይሁን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችሁን አደራ እንዳትዘነጉ። ዘወትር ቅዳሜና እሁድ ወደ ሰሚነሽ ኪዳነ ምሕረት አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መጓዝ የምትፈልጉ ካላችሁ ደግሞ በበረከት ተሞልታችሁ ችግራችሁን ለመብርሃን ነግራችሁ በመስቀል ታዳሳችሁ በገዳም አባቶች ጸሎት ደርሶላችሁ ከደጇ በረከት ተካፍላችሁ ትመለሳላችሁና ማለዳ 11:30 ጀምሮ በመገናኛ ደራርቱ ህንፃ ፊት ለፊት ላይ የገዳሙ ጉዞ አለ። በገዳሙ ጉዞ አድርጉ። ከሐሰተኞች ተጠበቁ፣ ከመጭበርበርም ዳኑ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም. በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
የ2017 የኢትዮጵያ ሪል ስቴት award ላይ በተመጣጣኝ ዋጋ ጥራት ያላቸውን ቤቶች በመገንባትና በማስረከብ ዘርፍ አሸናፊ የሆነው እንዲሁም ለ24 ዓመታት ብዙዎችን የቤት ባለቤት ያደረገው ጊፍት ሪል ስቴት አሁን ደግሞ አራተኛ መንደሩን በመሃል አዲስ አበባ በለገሃር የቀድሞ ባቡር ጣቢያ 85 ሺ ካሬ ላይ ያረፈው ሁሉንም በአንድ ላይ ያካተተው ውብ የመኖሪያ መንደር ውስጥ በተለያዩ የካሬ አማራጭ ከመስከረም 29 እስከ ጥቅምት 9 የሚቆይ የሽያጭ ቅናሽ campaign ማዘጋጀቱን ሲገልጽ በደስታ ነው። አፓርታማ ቤቶችን፣ ቪላና የንግድ ሱቆችን፣ ሱፐርማርኬትን ጨምሮ በዝቅተኛ ዋጋ ይግዙ። በዚህ site ላይ በአጭርና በረጅም ጊዜ የምናስረክባቸው አፓርትመንትና የንግድ ሱቆች ላይ 5% ቅድመ ክፍያ ጀምሮ 25% የቤቱ ዋጋ በድርጅቱ የሚሸፈን 45/55 የባንክ ብድር ተመቻችቶሎት ሙሉ ለሙሉ በኢትዮጵያ ብር ተዋውለው በሚሊዮኖች ያትርፉበት። በዚህ ውብ መንደር ውስጥ 23,000 ካሬ የሚሸፍን የራሱ ፓርክ green area ያለው የራሱ ትምህርት ቤት፣ የራሱ የጤና ተቋም፣ የልጆች ማቆያ daycare፣ ዘመናዊ አሳንሰር፣ ከርሰ ምድር ውሃ፣ ከበቂ በላይ የሆነ የመኪና ማቆሚያ ጋር በአንድ ላይ ያገኛሉ። ተጨማሪ ሳይቶቻችን 22 ተክለ ሃይማኖት፣ ቦሌ አትላስ፣ ሲኤምሲ ናቸው። ለመመዝገብና ለተጨማሪ መረጃ 0909 04 0060 ይደውሉ። ጊፍት ሪል ስቴት።